ይህንን ስህተት ድጋሚ ላለመስራት የተቻለኝን ነገር አደርጋለሁ ማለት ከፈለጋችሁ "I will do my best"። እንደምን ውላችኋል? በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ጥፋት ካጠፋን በኋላ ባጠፋሁት ጥፋት ተጸጽቻለሁ ወይም ደግሞ ጥፋተኝነት ተሰምቶኛል ብለን እንዴት መግለጽ እንደምንችል እንመለከታለን። ስለዚህ በዛሬው ቪዲዮአችን ጥፋተኝነት ሲሰማችሁ ጥፋተኝነት ተሰምቶኛል እና ባደረግኩት ነገር ያው ተጸጽቻለሁ፣ ይቅርታ እንዴት እንደምትጠይቁ ለመመልከት እንሞክራለን። ስለዚህ እስኪ እንጀምር። በቅድሚያ የምንመለከተው "I can't tell you how sorry I am" የሚለውን ነው። "I can't tell you how sorry I am" የሚለውን expression የምንጠቀመው ያጠፋነው ጥፋት በጣም ትልቅ ሆኖ ያው በእኛ እይታ ሰውን አስከፍተን ሊሆን ይችላል ወይም የማይሆን ነገር አድርገን ሊሆን ይችላል። ስለዚህ በዛ ባጠፋነው ጥፋት በጣም ተጸጽተን አንዳንዴ ይቅርታ ለመጠየቅም ቃላት ያጥረናል አይደል? Of course ይቅርታ ልንል እንችላለን እኮ፣ ግን ይቅርታም ስንል ውስጣችን በቃ ከኛ አፍ የወጣው ይቅርታ በጣም ሊያንስብን ይችላል እና በዛ ጊዜ "አይ ካንት ቴል ዩ ሃው ሶሪ አይ አም" በማለት መግለጽ እንችላለን። አይ ካንት ማለት አልችልም ማለት ሲሆን tell you አንተን ወይም አንቺን መንገር ነው። ስለዚህ ልነግርሽ አልችልም እያላችሁ ነው። ምኑን ነው ልትነግሯቸው ያልቻላችሁት? How sorry I am፣ ምን ያህል እንዳዘንኩኝ በቃ ልነግርሽ አልችልም፣ ወይም ደግሞ ምን ያህል የጥፋተኝነት ስሜት እንደተሰማኝ ልነግርሽ አልችልም ለማለት "አይ ካንት ቴል ዩ ሃው ሶሪ አይ አም" ብላችሁ በዚህ መልኩ መግለጽ ትችላላችሁ። አንዳንድ ጊዜ ትልቅ ጥፋት ታጠፉና ያው የጥፋቱ ትልቅነት የሚወሰነው በእናንተ ወይም ደግሞ አጥፍታችኋል ብሎ የሚወቅሳችሁ ሰው ይሆናል ማለት ነው። ስለዚህ በዛ ጥፋት በጣም ተጸጽታችሁ ይቅርታ ለመጠየቅ የሚሆን ጉዳዩን ለማብራራት ቃላት ያጥራችኋል አይደል? Of course ቃላቶች አሉ። ነገር ግን እናንተ ይቅርታ ለማለት በሚከብዳችሁ ጊዜ "I don't know what to say" ልትሉ ትችላላችሁ። "I don't know what to say" ማለት ምን ማለት እንዳለብኝ አላቅም እያላችሁ ነው። ስለዚህ የምትናገሩት ነገር ወይም ካፋችሁ የሚወጣው ነገር ለውጥ የማያመጣ በሚመስላችሁ ጊዜ ወይም በጣም ስታፍሩ በቃ ምን ማለት እንዳለብኝ ራሱ አላቅም ብላችሁ ማዘናችሁን ትገልጻላችሁ። I don't know ማለት አላቅም ማለት ሲሆን ምኑን ነው የማታውቁት? What to say። What to say ማለት ምን ማለት እንዳለብኝ አላቅም ማለት በምትፈልጉበት ጊዜ "I don't know what to say"፣ ምን ማለት እንዳለብኝ አላቅም ብላችሁ በዚህ መልኩ መግለጽ ትችላላችሁ። በቀጣይነት የምንመለከተው ደግሞ "I'm so sorry, I'll never do it again" የሚለውን ነው። I'm so sorry ስትሉ ራሱ መጀመሪያ በቃ በጣም በጣም ይቅርታ እንደማለት ነው። I'm sorry ራሱን የቻለ so ን ስናስወጣው ይቅርታ ብቻ ተብሎ ነው የሚተረጎመው። ግን I'm so sorry ስትሉ በቃ በጣም ይቅርታ ወይም በጣም በጣም ይቅርታ እያላችሁ ነው። ስለዚህ ይህ expression ራሱ በጣም ማዘናችሁን ይገልጻል፣ ወይም በሰራችሁት ስህተት መጸጸታችሁን ይገልጻል። ከዛ "I will never do it again" ስትሉ ደግሞ ይህንን መቼም ደግሜ አላደርገውም እያላችሁ ነው። Never ማለት በፍጹም ማለት ሲሆን will የሚለው ቃል ወደፊት የሚደረግን ድርጊት የሚገልጽልን ነው። Future tense ነው። ስለዚህ በቃ ይህንን ድርጊት መቼም አልደግመውም፣ ካሁን በኋላ ይህንን አላደርግም እና በጣም ይቅርታ ማለት ከፈለጋችሁ "I'm so sorry, I'll never do it again" በማለት በዚህ መልኩ መግለጽ ትችላላችሁ ማለት ነው። ስለዚህ ይህንን ስትሉ ካሁን በኋላ እንደማታደርጉ በዛውም ቃል እየገባችሁ ይሆናል። አሁን ደግሞ የምንመለከተው "I'm so sorry, it will never happen again" የሚለውን ነው። ይሄኛው አሁን ካየነው ተመሳሳይ ነው። አሁን ከዚህ በፊት የተመለከትነው "I'm so sorry, I will never do it again" ነበር ያልነው። "I'm so sorry, I will never do it again" ማለት ያው እንዳየነው በጣም በጣም ይቅርታ፣ ከአሁን በኋላ መልሼ ይህን ነገር አላደርገውም ነው። ይህም ተመሳሳይ ትርጉም ነው ያለው። ነገር ግን የተጠቀምናቸው ቃላቶች "it will never happen again" ነው። It ማለት ይህ ማለት ሲሆን ይህ ምንድን ነው? የተፈጸመው ድርጊት ወይም ያጠፋነው ጥፋት ነው። It will never happen ማለት ደግሞ ይህ በፍጹም አይሆንም። Happen የምንለው የሚከሰትን ነገር ነው ወይም ድርጊቱ ሲፈጸም ያ ነገር happen አደረገ እንላለን። ስለዚህ ይህ ነገር መቼም አይደገምም ለማለት ያ ነገር ምኑ ነው? ጥፋቱ። ስለዚህ ይህ ጥፋት መቼም አይደገምም ወይም ይህ ነገር መቼም አይደገምም ለማለት "I'm so sorry, it will never happen again" ብላችሁ በዚህ መልኩ መጸጸታችሁ መግለጽ ትችላላችሁ። አንዳንድ ጊዜ እናንተ ባደረጋችሁት ነገር ያው ሰዎች ሊከፉ ወይም ሊያዝኑባችሁ ይችላሉ።
እና ምናልባት ያደረጋችሁት ነገር እናንተን ላያስከፋችሁ ይችላል። ግን የእነሱን ስሜት ስለጎዳችሁ ወይም እነሱን ስላስከፋችኋቸው ይቅርታ መጠየቅ ከፈለጋችሁ screen ኑ ላይ በምትመለከቱት አረፍተ ነገር ይቅርታ መጠየቅና መጸጸታችሁን መግለጽ ትችላላችሁ። ስለዚህ "I'm so sorry that I hurt your feelings" ማለት ትችላላችሁ ማለት ነው። "I'm so sorry" ማለት ልክ ቅድም እንዳየነው በጣም ይቅርታ እያላችሁ ነው። ለምንድን ነው ይቅርታ የምትጠይቁት? That I hurt your feelings፣ ስሜትህን ወይም ስሜትሽን ስለጎዳሁት። ስለዚህ በአማርኛ ስሜትህን ወይም ስሜትሽን ስለጎዳሁት ይቅርታ አንልም። እንዲሁም የምንለው ስላስቀየምኩ ወይም ስላስቀየምኩሽ ይቅርታ ነው። ስለዚህ ስላስቀየምኩ ወይም ስላስቀየምኩሽ ይቅርታ ማለት ከፈለጋችሁ "I'm so sorry that I hurt your feelings" በማለት በዚህ መልኩ ይቅርታችሁን መግለጽና መጸጸታችሁን ማሳወቅ ትችላላችሁ። አሁን ደግሞ የምንመለከተው "I will do my best not to repeat this mistake" የሚለውን ነው። "I will do my best" ማለት የተቻለኝን አደርጋለሁኝ እያላችሁ ነው። የተቻላችሁን የምታደርጉት ለምኑ ነው? Not to repeat this mistake። Repeat ማለት መድገም ነው። Mistake ደግሞ ማለት ስህተት ነው። This የሚለው ቃል ይህ ማለት ሲሆን ይህ አረፍተ ነገር ሙሉ ለሙሉ ሲተረጎም ይህንን ስህተት ላለመድገም የተቻለኝን ያህል እጥራለሁ ወይም የተቻለኝን አደርጋለሁ ለማለት እየሞከራችሁ ነው። ስለዚህ እናንተ በቃ ይህንን ስህተት ድጋሚ ላለመስራት የተቻለኝን ነገር አደርጋለሁ ማለት ከፈለጋችሁ "I will do my best not to repeat this mistake" ብላችሁ ይህንን statement በመጠቀም አንደኛ የጥፋተኝነት ስሜት እንደተሰማችሁ ነው፣ ሁለተኛ ደግሞ መጸጸታችሁን በዚህ መልኩ መግለጽ ትችላላችሁ።